መካከል ተለያየን።
እኔ አንተን ላጽናና አልችልም። አበዛሳት እና ታዲያ የሁለታችንም ጉዳት ነው።
እኔ እኮ አጽናናኝ አላልኩም።
ስለ አንተ ምን ያገባኛል?
እሺ፣ በስነ ስርዓት እያወራሁ በስነ ስርዓት መልስ።
በስነ ስርዓት እንዳላወራህ እኮ የምታወጣው ቃል እኮ ነው።
እርግጥ ሊከብድ ይችላል። በቃ እንደ ጓደኛ ቀለል አድርገህ ከሁለታችሁ መሀል ላይ ያለው ሰው አድርገህ አስበኝና በቃ ምንም ነገር ሳትደብቅ ንገረኝና ችግራችሁን ለአንዴና ለመጨረሻ ጊዜ እንፍታው። እኔ ከአንተ ጋር ሌላ ጸብ ለመፍጠር ሳይሆን ችግራችሁን ለመፍታት ነው። በቃ
ምን ብለህ ነው አንተ ለመፍታት እኮ አይደለም የመጣኸው። አንተ እያልከኝ ያለኸው እንፍታ ሳይሆን ማለት ነው ከአሁን በኋላ ካጠገቧ ዘርበን ነው እያልከኝ ያለኸው። ገባህ?
ፍላጎቱ አይደለማ። አንተ ሴት ልጅን በፋይል ይዘህ ነው የምታስፈራራት።
በፋይል አይደለም። አሁንም ደግመህ ስማኝ፣ እኔ ፋይል አልያዝኩባትም። ፋይል ይኸውልህ፣ ስለ ፋይሉ እኔ ፋይል ይዤ
ልቀቃት። ስነ ስርዓት ሲይዘው ሲያወሩ በክብር አውራት።
ዝም ብሎ ጥሎ መሄድ አለ።
ስማኝ ይሳቅ፣ ለምን አሰማኝ?
ስማ፣ ከቤት ውስጥ ያወጣው ቆሻሻ አይደለም ዝም ብዬ ጥዬ የምሄደው። ሰማኝ።
እና ልጅቱ ሳትፈልግ ከአንተ ጋር ትኖር።
እንደዛ እያልከው አይደለም።
እና ልጅቱ ካልፈለገች አታስገድዳት።
ትናንትና ጥለህ ሄደሃል አንተ። እኔ እንዳንተ አይነት ጭንቅላት የለኝም፣ ጥዬ መሄድ አልችልም።
አንተ ስለማታውቀው ነገር አለፍልፍ።
ዝም ብለህ አለፍልፍ አትለኝ። ሰማኝ፣ አትለፍልፍ አትበለኝ።
ይሳቅ ተው። ይሳቅ፣ እኔ ይህን ነገር ወደ ሌላ
አሁን
አንድ ነገር ግን ማለት ነው በጉልበት ሳይሆን፣ በጉልበት መጠቀም ሳይሆን በንግግር ማመን አለባችሁ። ምክንያቱም በጊዜው ተጣልታችኋል። ቶፊቅና ሶፊ ተጣልታችሁ ነበረ። አንድ አመት ያክል ተኳርፋችሁ ቆይታችኋል። አሁን ነገሩ እንትን ሲል እሷ ደግሞ በመካከል ሊኖር ይችላል። እሷ እንደ ቀልድ ያደረገችው እሱ የምር ወስዶ አፍቅሯል ሊሆን ይችላል። እሱ እኔ እዚህ ጋር ይስሐቅም ጥፋተኛ ነው እያልኩ አይደለም። ምክንያቱም ይወዳት ይሆናል፣ አንተ እንደምትወዳት ሊወዳት ይችላል። ግን ነገሩን ቀስ ብላችሁ በመነጋገር ማመን ነው። በዛ ምናችሁ ነገሩን በቀላሉ መፍታት ነው የሚቻለው እንጂ በጉልበት መጠቀሙን የተገቢ ነው ብዬ አላስብም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁ ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ሰላማችሁ ብዝት ይበል እያልኩኝ እንግዲህ ቶፊቅ እና ይስሐቅ እስከ መደባደብ ደርሰዋል በሶፊ ጉዳይ። ይሄ ተገቢ ነው ብዬ አላስብም። እስኪ እናንተም ሀሳብ አስተያየታችሁን like፣ subscribe እያደረጋችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ውድ ቤተሰቦቼ እኔ እንደኔ ማለት ነው ቶፊቅ በመደባደብ ከጓደኛው ጋር ሆኖ፣ ይስሐቅም ጓደኛ ሊኖረው ይችላል እኮ፣ ማለት በመደባደብ ሳይሆን በመነጋገር ነው። ከተደባደቡ ሌላ ውስጥ ከገቡ ሌላ ችግር መፍጠር ነው ብዬ ነው የማስበው። እንደኔ እንደኔ በመነጋገር ለምን አያምኑም? ተነጋግረው ነገሮችን ለመፍታት ለምን ተነጋግረው ለመፍታት ለምን አያስቡም? ነገሮችን ለምን በመጥፎ ነገር የሆነ ነገር፣ አንድ ነገር ልንገራችሁ፣ የሆነ ሰው ክፉ ሰው ቢሆንባችሁ ክፉን በክፉ መመለስ ሳይሆን ያለባችሁ በመነጋገር ነው። ማለት ሁለቱም just የተማሩ ናቸው ብዬ ነው የማስበው እና በመነጋገር ነገሩን ቢፈቱት መልካም ነው። በመደባደብ ወይንም ሌላ ነገር በመፍጠር የባሰ ችግርን ማባባስ ነው እንጂ ቶሎ ስሜታዊ ሆኖ መደባደቡ ጠቃሚ አይደለም ብዬ ነው የማስበው። እንደኔ ለምሳሌ እንትና አብርሽ ብዙ ፈተና ብዙ ነገር ደርሶበታል። ግን አይቶ እንዳላየ ሰምቶ እንዳልሰማ ሆነ ነው እንጂ ያሳለፈው። እዚህ ጋር ይስሐቅም ጥፋተኛ ነው እያልኩ አይደለም። ጥፋቱ ያለው ሶፊ ጋ ነው። Means እንትን ካላት መጀመሪያ መነጋገር ነበረባቸው። እሷ ጋ ይስሐቅ ጋ ያላትን ችግር ፈታ ከዛ በኋላ ነበረ እንትን ማለት ያለባት። ያሁን ደግሞ ታውቃላችሁ ይሄ ስልክ የያዘው በላ በቃ የሆነ ብርቅ ማስታወሻ ምናምን ይመስለንና የሆነ ነገር እንይዛለን። ከዛ መጨረሻ ላይ የሆነ ችግር ሲመጣ እንውጣ ስትሉ መውጣት አትችሉም። እና እንደዚህ ከሚሆን በፊት በመነጋገር ማመን ይሻላል ብዬ ነው የማስበው። ውድ ቤተሰቦች እናንተ ማስተያየታችሁን እስኪ ስጡ። በመደባደብ ወይም ሌላ ከፍተኛ ችግር ከመፍጠር በመነጋገር ይሻላል ብዬ ነው እንደኔ ሀሳብ። እናንተም ሀሳብ አስተያየታችሁን በ comment አስቀምጡ።